ተረጂነትን ለማስቀረትና የተጎዱ ወገኖቻችንን በራስ አቅም መደገፍ የሉዓላዊነት ጉዳይ አድርገን ማሰብ አለብን ሲሉ ፕሬዚዳንት ታዬ አጽቀሥላሴ ተናገሩ። የኢትዮጵያ ቀይ መስቀል ማህበር 90ኛ ዓመት የምስረታ በዓል ተከብሯል። የማህበሩ የበላይ ጠባቂ ፕሬዚዳንት ታዬ አጽቀሥላሴ ማህበሩ ባለፉት 90 ዓመታት ኢትዮጵያ ችግር ላይ በነበረችበት ወቅት ሁሉ ላከናወናቸው ሰብአዊና የጀግንነት ተግባራት አመስግነዋል። በኦሮሚያ ክልል በህገ ወጥ መልኩ የተያዘ 1.6 ቢሊዮን ብር የሚገመት ንብረት በአስተዳደራዊ እርምጃ ለመንግስትና ሕዝብ ተመለሰ። የክልሉ ጠቅላይ አቃቤ ሕግ ቢሮ በሰጠው መግለጫ በሙስናና በህገ ወጥ መልኩ የተያዙ ንብረቶችን በማስመለስና በማሳገድ ወደ 2.9 ቢሊዮን ብር የሚገመት ንብረት ላይ ወንጀል ምርመራ ሲደረግበት ቆይቷል። ከተመለሱ ንብረቶች መካከልም 4000 ካሬ ሜትር የከተማ መሬት፣ 92 ኮንዶሚኒየም ቤቶች፣ 29 መኖሪያ ቤቶች፣ 17 የቀበሌ ቤቶች፣ 8 ተሽከርካሪዎችና 221 ሄክታር የገጠር መሬት እንደሚገኙበት ተሰምቷል። የቴፒ መካከለኛ አውሮፕላን ማረፊያ ከረዥም ዓመታት በኋላ በዛሬው ዕለት ዳግም አገልግሎት መስጠት ጀመረ። የትራንስፖርትና ሎጂስቲክስ ሚኒስቴር ከ2015 ዓመተ ምህረት ጀምሮ በአነስተኛ አውሮፕላን ማረፊያ ግንባታና በትራንስፖርት ዘርፍ የግል ባለሀብቶችን ማሳተፍ የሚያስችል አሰራር ተግባራዊ አድርጓል። የቴፒ አውሮፕላን ማረፊያ በሚኒስቴሩ ምላሽ ካገኙ 39 ተመሳሳይ ፕሮጀክቶች መካከል አንዱ ሲሆን እስከ 55 መንገደኞችን ማስተናገድ የሚችሉ አውሮፕላኖች አገልግሎት እንደሚሰጡ ተሰምቷል።